ጤና ይስጥልን የኢትዮጵያ ወጣቶች ድምጽ ፕሮግራም ተከታታዮች፣ አሁን የምንገኘው በዚህ በጀርመን ፍራንክፈርት ከተማ የኢትዮጵያ ወጣቶች ድምጽ ጊዜያዊ ስቱዲዮ ውስጥ ነው። የኢትዮጵያ ወጣቶች ድምጽ ጊዜያዊ ስቱዲዮ እንዲህ በአማረ መልኩ በኢትዮጵያዊ ጨዋነት የቡና አፈላል ዘዴ እንግዲህ ከፍተኛ የሆነ መንቀሳቀስ ፈጥሮ ይህንን ፕሮግራም ለእናንተ ለአድማጮች ለማድረስ ደፋ ቀና እያለ ነው የሚገኘው። ትላንትና በድምቀት ከተከፈተው 13ኛው የኢትዮጵያውያን የስፖርትና የባህል ፌስቲቫል ላይ ከመክፈቻው ጀምሮ እንግዲህ እስከ መዝጊያው ድረስ የኢትዮጵያ ወጣቶች ድምፅ አብረን ነው የምንቆየው። በኢትዮጵያዊ ጨዋነት ኢትዮጵያዊ ባህላችን የኢትዮጵያ ዋልታ የሆነውን ቡናችንን እያፈላን አረንጓዴ፣ ቢጫ፣ ቀይ የኢትዮጵያን ያልተበረዘ ያልተከለሰ አርማ ባለበት አረንጓዴ፣ ቢጫ፣ ቀይ ባንዲራ ባለበት ሲኒ ቡናችንን እየጠጣን ነው። የተለያዩ እንግዶችን እንግዲህ በእናንተ በማድረሱ በኩል እንግዲህ ደፋ ቀና እያሉ ነው የኢትዮጵያ ወጣቶች ድምጽ ባልደረቦች። እና አሁን ከጎኔ አንድ እንግዳ ይገኛሉ። እንግዳችን ስማቸውንና የመጡን ቦታ የመጡበትን አገር ያስተዋውቁኝና ቃለመጠይቃችንን እንቀጥላለን። ስሞትና የመጡበትን አገር አስተዋውቁኝ።
ገነት እባላለሁ። የምኖረው ስዊዘርላንድ ከተማ ነው። የመጣሁትም ለበዓሉ ድምቀት ነው።
እንግዲህ ወይዘሮ ገነት የመጡት ከስዊዘርላንድ ከተማ ነው እና ይህንን 13ኛውን የስፖርትና የባህል ፌስቲቫል ለመካፈል ነው የመጡትና እስቲ በዓሉን እንዴት አዩት? እንደው በቅድሚያ ከበዓሉ እንዴት ነበረ የድምቀቱ? እስቲ ከሱ እንነሳ።
በዓሉን በተመለከተ ብዙ ማለት ቢቻልም በጥቂቱ በመጀመሪያ ሜዳውን ሳይ ብደነግጥም ኢትዮጵያዊው ግን በመሰባሰቡ ደስ ብሎኛል። ይህንን ቀን በማየቴ በጣም ደስ ብሎኛል። ሌሎች ነገሮች ቢያስደነግጡኝም።
እንደው ሌሎች ነገሮች ቢያስደነግጡኝም ሲሉ ምን ግር ያሉ ብዥታዎች ነበሩ? እስቲ እሱን ነገር ጠራ አድርገው ይንገሩኝ። ምን ነበረ ገና ሲመጣ ከሜዳው ጀምሮ ያስደነገጠዎት ነገር ምን ነበረ?
የሜዳው ይዘት፣ ጠቅላላ ይዘቱ ይህንን ያህል እንግዳ ይቀበላል የሚል ዝግጅት ያለው አይመስልም።
ስለዚህ አንጻራዊ በሆነ መልኩ ይህ የፍራንክፈርት ከተማ 13ኛውን የስፖርትና የባህል ፌስቲቫል ለማዘጋጀት ከተመረጠበት ጊዜ ጀምሮ የዝግጅት ማነስ ይታይበታል እያሉኝ ነው።
እንደኔ በትክክል አንድ አመት ጊዜ ይሄንን አይደለም ሌላም ለመስራት ያዘጋጃል እላለሁ።
እንደው ምን መሆን ነበረበት? ዝግጅቱ እንዴት ማማር ነበረበት? ምን ጠብቀው ነበር እርስዎ እስከ ስዊዘርላንድ ተነስተው ሲመጡ?
በመጀመሪያ እንግዶችን የመቀበያ ቦታ ለሚጫወተው ሳይሆን ለተመልካቹ at least የመቀመጫ ትሪቡን እንኳን ባይቻል እንደ ማንኛውም ኳስ ሜዳ አግዳሚ ወንበሮች በትክክል ተዘጋጅተው፣ ከአየሩ ሁኔታ ተነስተን ደግሞ ፀሐዩን በተመለከተ ህጻናትም ወጣቶችም ሽማግሌዎችም የሀገር ጉዳይ ብለው ከወገኔ ጋር እገናኛለሁ ብሎ እስከመጣ ድረስ መጠለያ አግኝቶ በስርዓት ተቀምጦ ከወገኑ ጋር የሀገሩን ቋንቋና የሀገሩን ዜማ እየሰማ ሹክ የሚልበትን ነገር እንኳን ማዘጋጀት መቻል ነበረባቸው።
እንደው ስለ ዝግጅቱ ይህንን ካሉኝ፣ ይህ ዝግጅት እንግዲህ የስፖርትና የባህል ፌስቲቫል ነው ተብሎ የሚታሰበውና ስፖርታዊ ውድድሮችን ነው እያየን የምንሄደውና እንደው የባህል ትስስሩ ብዙዎቻችን በተለያዩ የአውሮፓና የዓለም ሀገራት በስደት ላይ ነው የምንኖረውና ቤተሰብ የማፍራቱ ነገር አለ። እንደው ልጆቻችን ይዘን መተን ከዚህ ነገር የሚማሩት ትምህርት እንደው የሚቀስሙት ይህን ባህል ትስስር ልጆቻችን ምን ይዘው ይሄዳሉና ይህ ዝግጅትስ ምን ያስተምራል ብሎ ያስባሉ?
ይህንን ባናወራው ይሻላል። በፍጹም ፌዴሬሽኑም ሆነ ፍራንክፈርት ነዋሪዎች ያሰቡበት አይመስልም። አውሮፓ እየኖሩ ማናችንም ብንሆን ልጆቻችንን ከትምህርት ቤት ጀምረን፣ እዚህ አውሮፓ ስንኖር ከትምህርት ቤት ጀምረን በመንደር ላይ እንኳን ለልጆች የሚደረገውን ማንኛውንም ዝግጅት እናያለን፣ እናውቃለን። ከዚህ ትምህርት ወስደው ለህፃናት እንደውም በአስጊ እድሜ ላይ የሚገኙትን ህጻናት እንኳን ባህሉን ጊዜያቸውን የሚያሳልፉበትን ወይም ሌሎች ነገሮችን የኛ አለን የምንለውን ነገር እንኳን ሊያስተዋውቁ የቻሉበት አንዳችም ነገር አላየውም።
ስለዚህ ህጻናቶቹ እንደው ለብቻቸው መጫወት ይፈልጋሉ፣ ለብቻቸው መዝናናት ይፈልጋሉ። በተለይ ደግሞ ተነፋፍቀው ነው፣ ከቤተሰብ ጋር አይደለም የሚኖሩትና እዚህ ሲመጡ እንደ አንድ ኢትዮጵያ እንደ አንድ ሀገር ነው የሚቆጠረው። ምክንያቱም እዚህ ስንገናኝ ከመላው አውሮፓ እንዲሁም ከዓለም ላይ እዚህ ስንገናኝ እቺን ከተማ እንደ ሀገር ነው፣ በዚህ ሰዓት ይሄ ፕሮግራም እስኪያልቅ ድረስ እንደ ሀገር እንደ ኢትዮጵያ ነው የምናያትና እንደው ልጆቹ አንድ ላይ ተሰብስበው ማውራት እንደው አልቻሉም። ከአዋቂዎቹ ጋር እየተጋፉ ነው ይህንን ፕሮግራም እየተካፈሉ ያሉትና እንደው እንዴት ማድረግ ነበረባቸው? እንደው ለልጆች የተለየ ነገር እንዴት ማዘጋጀት ነበረባቸው?
እንደ ሌሎች ለምሳሌ ጣሊያን ሀገር ሮም ላይ የተዘጋጀውን ነገር even እናቶች ህጻናት በጣም ህጻናት ልጆች ያሏቸው እንኳን ራሳቸውን ችለው ከጓደኞቻቸው ከቤተ ዘመዶቻቸው ጋር እንዲጫወቱ ሲሉ የህጻናት መጠበቂያ ቦታ ተዘጋጅቷል። አንዱ ምሳሌ ነው የምነግርህ። ስዊዘርላንድ ላይ ሲዘጋጅ ለልጆች መጫወቻ የሚሆን ቦታ ተዘጋጅቷል። በትንሹ ብዙም አምሯል ባልልህ፣ ግን ይሄንን የመሰለ ነገር ፍራንክፈርትን ያህል እንዲህ በተለይ ኢትዮጵያዊ ረጅም አመት ኢትዮጵያዊ ሲሰደድባት የኖረች ሀገር በጣም ብዙ የተማሩና እውቀት አላቸው የምንላቸው ኢትዮጵያውያን ያሉበት ኢትዮጵያ እንደገና ወጣቶች ራሱ በዩኒቨርሲቲ ደረጃ ተደራጅተው ብዙ የሚሰሩበት ሀገር ላይ ይሄንን በማየት አዝኛለሁ።
እንደው በዚህ ዝግጅት ላይ ለህፃናቶቹ እንክብካቤ ካለማደረጉ የተነሳ የባህል ትስስሩም ያን ያክል የሰፋ አይደለም ብለው እርስዎ እንደው ከታዘቡት አኳያ እንደው በልጆች ላይ የደረሰ ነገር ነበር? እርስዎ ባይኖት ያዩት ልጆች እንደው በዚህ ነገር ሲጨናነቁ ያዩትና የተመለከቱት ነገር ነበር?
ሲሰላቹ በጣም ተሰላችተው ከእናቶቻቸው ከልጆቻ ከቤተሰቦቻቸው ጋር ተጣብቀው ምን እናደርግ ብሎ እስከ መጨናነቅ፣ የልጆች መጨናነቅ ደግሞ ቤተሰብን ያጨናንቃል። Even ጥላ ፈልገ ለማስቀመጥ አይቻልም፣ አይደለም ማጫወት።
እንደው ይህንን ጉዳይ እናንተስ እንደው ተመልክታችሁ ወላጆችና ቤተሰቦች ለልጆቻችሁ መጫወቻ ካለማግኘት አንጻር፣ ከዚህ በፊት ይደረጉ የነበሩት ሌሎች ዝግጅቶች አንጻር ይህ እንደው ከመድከሙ አንጻር የአውሮፓ ፌዴሬሽን እንዲሁም ደግሞ የጀርመን አዘጋጅ ኮሚቴዎች እዚህ ይገኛሉና ለእነሱ ያሳወቃችሁበት ሁኔታ አለ? ካሳወቃችሁስ የሰጧችሁ ምላሽ ምን ይመስል ነበር?
2013 እና 14 ላይ እኔ ራሴ personally ራሴ ሄጄ ከፌዴሬሽኑ ጋር በዚህ ጉዳይ ተነጋግሬ ጠይቄያቸዋለሁ። ምንድን ነው የበለጠ እየተሻሻለ ሌሎችም team ኦች ለእግር ኳስ የሚጫወቱ ልጆች አሉ። ለምሳሌ ሌሎች talent ያላቸው ልጆች አሉ። እነኝን ነገር እያሻሻልን እንመጣለን ብሎ ፌዴሬሽኑ ቃል ቢገባም ፌዴሬሽኑ ብቻውን ሊሰራ የሚችለው ነገር የለም። አዘጋጁ ሀገር ግዴታም ኃላፊነትም አለበት። መሯሯጥ የለበት ንግዱ ላይ ብቻ ሳይሆን ባህሉንና የልጆቻችንን ሁኔታ ይሄ generation እየጠፋ ነው፣ አውሮፓ የሚወለዱ ልጆች እየጠፉ ነው በሚል ሂሳብ የሚያደርገው አንዳችም ነገር አይታይም።
እንደው ምን ማድረግ ነበረበት? እንደው ከዚህ አንጻር እሱ ምን ማድረግ ነበረበት?
ምን ማድረግ ነበረበት ለሚለው እንግዲህ እዚህ እየኖርን እኛ ምን ማድረግ አለበት? ለልጆች የሚሆነውን ነገር ንግዱ ላይ ከመሯሯጥ ለልጆች የሚሆን ነገር ህዝብንም የሚቀመጥበትን የተሻለ ቦታን ማዘጋጀትን፣ ጊዜው አጭር አይደለም። አንድ አመት በጣም ብዙ ስራ የሚሰራበት ጊዜ ነው። ይሄ ለእኔ ግን የሚያሳየኝ እርስ በርስ ያለንን አክብሮት ነው። አንተ ካላከበርከኝ፣ እኔ ካላከበርኩ ማን ሊያከብረኝ ይችላል? ይሄንን ያሳየኛል። አለመከባበራችንን እዚህ ጋር ያሳየናል። ይሄ ደግሞ ብዙም ከዚህ በላይ ባላወራ ይሻላል።
እንደው በስተመጨረሻ ይህንን ዝግጅት በተመለከተ እንደው የሚያስተላልፉት መልእክት ካለ እድሉን ለእርሶ ልስጦትና መልእክት አስተላልፈው ፕሮግራማችንን እንቋጭ።
የማስተላልፈው ነገር ለምሳሌ ዛሬ እዚህ ቦታ ፍራንክፈርት ላይ ቆንጆ ዝግጅት አላገኘንም፣ ጥሩ መጠለያ፣ ጥሩ እንክብካቤ፣ ጥሩ አይነት ዝግጅት አላየንም ብለን ተስፋ በመቁረጥ ይሄንን በአመት አንዴ እኛና እኛ የምንገናኝበትን ነገር እንዳናቋርጥ፣ እጅ መስጠት እንደሌለብን፣ ተስፋ ሳንቆርጥ የምንችለውን ሁሉ እያንዳንዳችን ግዴታ አለብን ይሄንን ነገር አብረን የመስራት። እያንዳንዳችን እኔ ምን ላድርግ ብሎ እያንዳንዳችን ራሱን ጠይቆ እያንዳንዱ ማድረግ የሚገባውን ነገር ቢያደርግ የበለጠ ነገር ይሆናል እላለሁ። እኔነት ቀርቶ ለእኔ ቀርቶ ገንዘብም ፎቅም የትም አያደርስም። የምትኖረው ከኔ ጋር ነው፣ የምኖረው ካንተ ጋር ነው። አብረን ጥሩ ጊዜ ብናሳልፍ፣ ጥሩ ነገር ለልጆቻችን ብንሰጥ የተሻለ ነው እላለሁ።
ስለሰጡኝ ማብራሪያ በኢትዮጵያ ወጣቶች ድምፅ ስም እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ብሎ ደግሞ የሚቀጥለው ላይ ተስተካክሎ ሀገራችንም ሰላም ሆና ከዚህ የበለጠ በደስታ የምናወራበት በደስታ የምንፈነጭበት ጊዜ እንዲሆን ደግሞ ከልብ እመኛለሁ።
አመሰግናለሁ። እግዚአብሔር ይስጥልኝ።
ይህ በአውሮፓ የሚገኘው የኢትዮጵያ ወጣቶች ድምፅ የስፖርት ፕሮግራም ነው። አሁን የምንገኘው በፍራንክፈርት ከተማ ሲሆን በዚህ በፍራንክፈርት ከተማ 13ኛው የኢትዮጵያ የስፖርትና የባህል ውድድር እየተካሄደ ይገኛል። በዚህ ውድድር ከመላው አውሮፓ የተሰባሰቡ የኢትዮጵያውያን ተወካዮች እንዲሁም ትውልደ ኢትዮጵያውያን እንዲሁም አገር ቤት የመጡ ኢትዮጵያውያን እየተሳተፉ ይገኛሉ። ውድድሩ በተለይም በስፖርቱ በኩል ምን አይነት ጠንካራ ጎኖች ነበሩት፣ ምን አይነት ደካማ ጎኖች ነበሩት የሚሉትን ከተለያዩ ሰዎችን አነጋግረን አስተያየት ሰጥተውናል። ይህም በተመለከተ ይዘንላችሁ እንቀርባለን። ከዝግጅቱ ጋር አብሬያችሁ የምቆየው አለሜ ቡቃያ ነኝ። አመሰግናለሁ። ስምዎና ኃላፊነትን በመግለጽ አድማጮቻችን ጋር ቢተዋወቁ።
እሺ፣ አመሰግናለሁ። ስሜ ዮሐንስ መሰለ፣ ነዋሪነቴ ለንደን፣ በአውሮፓ ኢትዮጵያን ስፖርትና ባህል ፌዴሬሽን ሊቀመንበር።
እሺ አቶ ዮሐንስ፣ በቅድሚያ እንግዲህ ለዚህ ደማቅ ውድድር ኢትዮጵያውያን እንዲገኙ በማድረጋችሁ በጣም በብዙ ስም እናመሰግናለን። በጣም ደማቅ የሆነ ውድድር ነው እየተመለከትን ያለ ነው። እንዴት ነው ይሄ ለ13ኛ ጊዜ የተዘጋጀው ውድድር ያሉት ፈተናዎች ያሉት እንትኖች እንዴት አልፎ ነው እዚህ የደረሰው? ምን ጠንካራ ጎን፣ ምን ደካማ ጎን አሉት ብለው ያስባሉ?
እሺ፣ በጣም አመሰግናለሁ ስለ ጥያቄው። እንግዲህ ይሄ ፌዴሬሽን ምስረታው ቁርቆራው 1999 ነበረ። በሶስት ቡድኖች መሀል ተጀመረ። Then እነዚህ ተሰባስበው እንዴት ነው እናስፋው እናሳድገው የሚል አመለካከት ተነስቶ 2002 ዓመተ ምህረት ላይ በሮተርዳም ከተማ በስምንት ቡድኖች መካከል ስብሰባ ተደርጎ ፌዴሬሽኑ ተመሰረተ ማለት ነው። በዛ ዕለት እኔም የእንግሊዝ ቡድን ወክዬ ሄጄ እዛው አንዱ የስራ አመራር ኮሚቴ ተመርጬ ከዛ ጀምሬ እስካሁን በተለያዩ የስራ መስኮች እየሰራሁ አሁን ያለሁበት ቦታ ላይ ደርሻለሁ ማለት ነው። ግን በአጠቃላይ ስታይ እንግዲህ ሲጀመር ሶስት የነበሩ ቡድኖች፣ even ከምስረታው ላይ ስምንት የነበሩ ቡድኖች ዛሬ 30 ደርሰዋል። በልጆች የታወቀው ባለፈው ዓመት ስምንት ነበሩ። አሁን እንዲያውም 12 ይሆናሉ ተብሎ ተገምቶ ነበር። I think የጊዜውም የቀኖቹም ሁኔታ ሰውን ትንሽ አስተጓገለውና በዛ የተነሳ የቀሩ ቡድኖችም አሉ። ግን ቢሆንም ዛሬም በዚህም ላይ አሁንም ከስምንት ያላነሱ የልጆች ውድድር አለ። ከ7 እስከ 10፣ ከ11 እስከ 14 እድሜ ያላቸው ልጆች የሚወዳደረው አሉ። በትልልቁ ግን እንደምታየው 18 ቡድኖች በአንደኛ ዲቪዚዮን ላይ፣ 12 ቡድኖች በሁለተኛ ዲቪዚዮን ላይ ተመዝግበው እየተወዳደሩ አሁን አለንበት ለ quarter final ውድድር ዝግጅት ላይ ደርሰናል ማለት ነው።
እሺ፣ በጣም አመሰግናለሁ። እስኪ አሁን በዚህ ውድድር በተለይም ያሉ ጠንካራ ጎኖች እንዳሉ ሆኖ ማለት ነው፣ ኢትዮጵያውያንን በማሰባሰብ፣ በማስተዋወቅ፣ ባህላችንን even ለውጭ ሀገር ሰዎችን በማስተዋወቅ በኩል፣ ልጆችን የሀገራቸውን ባህል እንዲያውቁ በማድረግ በኩል በጣም በርካታ እንትኖች እንዳሉት ሆኖ ግን ያው ውድድር ነውና አንዳንድ ደካማ ጎኖችም ይነሳሉ። በተለይም የ coordination ችግር አለ የሚል በርካታ አስተያየቶች ይሰነዘራሉ። የቅድመ ዝግጅትም ችግር አለ ነው የሚሉትኝ። በተለይ አሁን በዚህ ዓመት የነበረው በጣም የድረስ የድረስ ነገር ይበዛበታል የሚል ነገር አለና እንዲሁ ከአዘጋጅ ኮሚቴው ጋር የፌዴሬሽኑ እንዴት እየተናበበ ነው? Cross check ያደርጋል ወይ? በዚህ በኩል እንዴት ነው የእናንተ ሚና?
Okay፣ ጥሩ ነው። አሁን እንዳልከው 13 ዓመት እንስራ እንጂ በየአመቱ እድገቱ በጣም ትንሽ ሆኖ ድክመቶችም አብረው ይዞ መጥቷል እና የዚህም ዓመት ዝግጅት ከዛ ባላነሰ መልኩ ነው እና ጥሩ ለመስራት ሙከራዎች ይደረጋሉ። በአጋጣሚ ግን መሰናክሎች ገጥመው ነገሮችን ሲያጓትቱ ታይተዋል። ልክ ነው። ከአዘጋጅ ሀገሩ ወይ ከፌዴሬሽኑ የመጣ ብቻ ሳይሆን ለምሳሌ እንኳን የታሰበው ውድድር ሊደረግበት የነበረው ሜዳ ከዚህ በፊት በጣም ትልቅ የሆነ ሜዳና የአርጀንቲና ቡድን፣ የጀርመን national team training የሚሰሩበት፣ ሌሎች ክለቦች እነ ሪል ማድሪድ፣ ሌሎቹ መጥተው በክረምት ጊዜ የሚወዳደሩበት ሜዳ ነበረ። ያንን ባህሉን ያን ያህል ለማግዘፍ ታስቦ ነበር። ከዛም በመነሳት ነው ቀኑ በ15ና 18 የሆነው። ያችን ቀን ብቻ ማግኘት የምትችሉት እንጂ ከዛ ባሻገር ግን ሜዳዎች ይሰራሉ በማለት አድርገው ነው ቀኑንም ያዛነፉብን እንጂ ፌዴሬሽኑ ዝግጅት ሊደረግ የነበረው ከ25 በኋላ ነበረ። ሁልጊዜ የሚደረገውም እንደዛም ነው እና በዛ የተነሳ ነው እና ያ መሰናክል ፈጥሮብናል። ያ ከመሆኑ የተነሳ ይሄኛውን ሜዳ ለማግኘት የቻልንበት ሁኔታ ደግሞ ጉዞ በጣም ረጅም ነበር። ሰዎቹ ጊዜው አጭር ነው፣ አጭር ጊዜ ነው የሰጣችሁን፣ ቆዩ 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 እያሉ እንግዲህ ሜዳውን ምን ይዘው እኛ በፌዴሬሽኑ ባይሆንም አዘጋጅ ሀገሩ ቢሆንም ግን ይህንን ነገር inform እየተደራረግን እዚህ ደረጃ ላይ ደርሰናል ማለት ነው። ስህተቶች የሉም ማለት አይደለም። ስህተቶች አሉ፣ ትክክል ነው። ግን በየአመቱ የምናየው encouragement፣ የምናየው የቁጥሩ ማደግ፣ የዝግጅቱ መግዘፍ የበለጠ መስራት እንዳለብን ይነግረናል እና ከሚቀጥለው ዓመት ጀምሮ ይሄ ነገሮች ይቀራል ማለት ነው። ከሚቀጥለው ዓመት ጀምሮ ከቡድኖች ጋር ሳይሆን፣ yes፣ ቡድኖቹ እንዳሉ ሆነው ፌዴሬሽኑ በራሱ ዝግጅቱ ሙሉ ለሙሉ በራሱ ኃላፊነት ነው የሚሰራውና ከሚቀጥለው ዓመት ጀምሮ የሚነሱ ስህተቶች ቀጥታ እኛ ላይ፣ direct እኛ ላይ የሚያነጣጥሩ ይሆናሉ ማለት ነው። ይሄንን ለመግለጽ ነው።
እሺ፣ እንዲያው እዚህ ላይ ከተነሳ ቀን ህጻናት፣ ወላጆች በተለይ ህጻናት ይዘን መተን ደግሞ ለልጆች የሚሆን ቦታ አጣን የሚል ነገር ትንሽ ቅሬታ ሰምቻለሁና እሱንም ወደፊት በሚደረጉ ውድድሮች ያው ህጻናትን ታሳቢ አድርጋችሁ የምትሉት ነገር ካለ ምናልባት ይህን ቅሬታ ሰምታችሁታል ወይ? ከሰማችሁትስ ምን አስባችኋል? ልጆችን ታሳቢ ያደረገ ሜዳ በማዘጋጀት በኩል።
አዎ፣ እሱም ልክ ዋናው ትልቁ ታሳቢ ነገር እሱም ነው። ካለፈው ዓመት ጀምሮ ያልኩ ለዚህ ነው። ዝግጅቱን ባለፈው ዓመት አይታችሁት ከሆነ ሚዩኒክ ላይ በስነ ስርዓት የመክፈቻ ዝግጅት እንትን ተደርጎላቸው ነው ውድድሩ ሁሉ የተጀመረው። አላማውም ያ ነው። እኛ እያለፍን እየሄድን ነው እና መተላለፍ አለበት። ያን ለማስተላለፍ መደረግ ያለበት ልጆችን እስከ ነገ መጠበቅ ሳይሆን አሁን ካለው ሁኔታ አካሄዱ እንትን ዝግታማ ቢሆንም ግን እንትን ኃላፊነት እንዲሰማቸው፣ በኢትዮጵያነት ስሜት ታጥረው እንዲኖሩ ለማድረግ ሙከራ እየተደረገ ነው። በእርግጥ ድክመቶች አሉ። አሁንም የአቅም ድክመትም አለ፣ የሎጂስቲክ ጉዳይም አለ። አሁን ያለ ማሰባሰብ እና ግን በተቻለ መጠን እየተሞከረ ነው፣ እየሞከረ ነው።
እና ወደፊትም ይሄ ከትላልቆቹ ጋር በተጓዳኝ መሰራት ያለበት፣ እንዲያውም ከትልቁ ባሻገር የልጆቹ ሁኔታ ነው ትልቅ ቦታ መሰጠት ያለበትና ፌዴሬሽኑም እየሞከረ ያለው እያደረገም ያለው ነገር ይሄንን ነው እና ወደፊትም ይቀጥላል። የእነሱ አድጎን ማየት ነው የምንፈልገው። ምክንያቱም at the end of the day ልጆች ናቸው ተረካቢዎች። ጥሩ፣ እውነቴ ነው፣ ብቁ ጠንካራ ዜጋ፣ አገሪቷን ሊጠቅም የሚችል ዜጋ ማዘጋጀት የሚቻለው በእኛ ግምት ሌሎች ነገሮችም ቢኖሩም ግን በስፖርት ጠንካራ ዜጋን ኮትኩተን ዲሲፕሊን የሆኑ ልጆችን አዘጋጅተን ስለ ሀገራቸው ተቆርቋሪ፣ አሳቢ፣ ወገናቸውን እንትን አሳቢዎች ሆነው እንዲያድጉ የሚደረግበትን መንገድ ነው እየሰራ ነው ያለ ነው። በእርግጥ ጉዞ ከባድ ነው፣ ቀላል አይደለም፣ ግን እየሞከርን ነው። የሁሉም ሰው እርዳታ ሲጨመርበት ግን እየጨመረ እያደገ እየተስተካከለ መሄድ ይመስለኛል።
አመሰግናለሁ። በመጨረሻም የሚያስተላልፉት መልእክት ካለ እድል ስጥ።
እንግዲህ ማስተላልፈው መልእክት ምንድን ነው? ሰዎች ልዩ ነን፣ ልዩነት አለ እና ትልቁ ድክመታችን ደግሞ በኢትዮጵያዊነት ያለን ትልቁ ድክመት ወደኋላም እያስቀረን ያለው ነገር ምንድን ነው? በልዩነት በጋራ ሆኖ የመስራት ችግሮች ይታያሉ። ከዚህ በፊትም ይባላል፣ የኔ አባባል አይደለም፣ አብሮ መብላት ግን አብሮ የመስራት ችግሮች፣ ድክመቶች አሉ ይባላል። እነዛ ነገሮች መቅረፍ መቻል አለብን። እነዛ ነገሮች እያደረግን መቻቻል ያስፈልገዋል። Yes፣ በጣም ሆድ የሚያብስ ነገሮች ይታያሉ፣ ይኖራሉ። ነገር ግን ጥሩ ነገሮች፣ ጥሩ ሁኔታዎች እስኪመጡ ድረስ ግን በመቻቻል ሁሉንም አቅፎ መሄድና በጋራ መስራት ያስፈልጋል እና ይሄ ፌዴሬሽን እያደረገ ያለው ነገርም ይሄ ነው። በአንድነት በልዩነት፣ ልዩነትም ቢኖር በጋራ ግን አንድ ኢትዮጵያዊነትን መንፈስ ማንጸባረቅ ነው። በዚህ ባሉን በ4 ቀኖች ውስጥ ማንጸባረቅ ነው ስራችን እና ነገም ዛሬም ምለው የምሰጠው መልእክት ምንድን ነው? አንድ ሆነን በጋራ በልዩነታችን ይሄን በዓል አድምቀን እንድንሄድ ነው ማሳስበው። አመሰግናለሁ።
ከልብ ከልብ አመሰግናለሁ።
Thank you, thank you.
ይህ በአውሮፓ የሚገኘው የኢትዮጵያ ወጣቶች ድምጽ የስፖርት ፕሮግራም ነው። እዚህ አጠገቤ የ13ኛው የኢትዮጵያ የስፖርትና ፌስቲቫል ዝግጅት አስተባባሪ የሆኑት እንዲሁም የኢትዮጵያ ስፖርትና ባህል ፌዴሬሽን መስራች የሆኑት አቶ ግርማ ሳህሌ አጠገቤ ይገኛሉ። የህዝብ ግንኙነት ኃላፊ ናቸው። እሳቸው እንግዲህ 13ኛውን የዚህ ፌስቲቫል ውድድር አስመልክተው የሚሰጡኝ አስተያየት አለ። ከዝግጅቱ ጋር አለሜ ቡቃያ አብሬያችሁ ቆያለሁ። እስኪ አቶ ግርማ በቅድሚያ ለዚህ ጊዜዎ በጣም አመሰግናለሁ። 13ኛው የባህልና ስፖርት ውድድር በዚህ በፍራንክፈርት ከተማ የተካሄደ ነው። ምን ይመስላል? እስኪ ከእሱ እንጀምር።
ስለዚህኛው ትዕይንት ከመናገሬ በፊት ይህ ፌዴሬሽን እንዴት ነው ይህን የተመሰረተው የሚለውን በአጭሩ መናገር እፈልጋለሁ ለአድማጮቻችን። ይህ ፌዴሬሽን የተመሰረተው እዚችው ሀገር ላይ ነው። እዚሁ ፈረንሳይ ላይ የዛሬ 13 ዓመት እዚቹ ሜዳ ላይ የተመሰረተው እና እንደዚህ የሰፋ ሜዳ አልነበረም፣ እንደዚህ የሰፋ ህዝብ አልነበረም። እና ስንጀምረው ወደ ሶስት ሀገሮች ነበር እና ከዛ አድጎ ነው ዛሬ እንደምታዩት ወደ 30 ክለቦች እያወዳደርን ያለ ነው። እና ይህ ደግሞ ዛሬ እኔ የኋላውንም ሳየው እና አሁን ያለሁበትንም ሳየው በራሴ ደረጃ በጣም በጣም ደስ የሚል ሁኔታና ህዝቡ እየጨመረ መጥቶ አሁን እንደምታዩት ያኔ 300 400 ሰው የሚመጣ ነበር። ዛሬ ያው እንደምታዩት እናንተ ከዚህ በላይ ነው አሁን በኋላ የሚመጣው። እና በዚህ ላይ የህፃናቶች ውድድር ሁሉ እንትን ብለናል፣ አዘጋጅተናል። አሁን ይሄ እያደገ እየመጣ ነው ማለት ነው። እና ትልቅ ለውጥ ነው የሚታየው። ህዝቡም ራሱ አምኖበት የራሱን ፕሮግራም በየአመቱ በአውሮፓ ውድድር የገናኘው ብሎ ፍቃድም ጠይቆ ሰራተኛው፣ ሌላውም ደግሞ እንደዚሁ አስተካክሎ የሚመጣበት የምንገናኝበት መድረክ ሆኗል። እናንተን የሚያገኛችሁኝ በዚሁ መድረክ ላይ ነው።
እሺ፣ እኛም እንግዲህ እንደተመለከት ነው በጣም ብዛት ያለው ተመልካች እየተገኘ ነው። ደስ በሚል ሁኔታ በተለይ በመክፈቻውም ቀን በጣም ደስ የሚል ሁኔታ እንደነበር ነው የጠየቅናቸው አስተያየት የሰጡን ሰዎችም ተመልካቾች ማለት ነው የተናገሩት። እና በአጠቃላይ እስኪ እንዲያው እዚህ ለመድረስ እንግዲህ ለ13ኛ ጊዜ ነው የተካሄደውና እዚህ ለመድረስ በእናንተ በኩል እንደ መስራችነቶ ምን አይነት ፈተናዎች ነበሩ? እንዴት ተቋቁማችሁ እዚህ ደረሳችሁ የሚለውን እስኪ አስተያየት ስጡኝ።
በጣም ብዙ ፈተናዎች ነው እዚህ ለመድረስ እንትና እንዲህ በቀላሉ እንደዚህ የደረሰ ነገር አይደለም። ምክንያቱም በመግባባትና ያለመግባባት ሁኔታዎች ሁሉ እየተፈጠሩ ባለመግባባታችን ብዙ ችግሮች ፈጥሮ ነበር። ያ ደግሞ ህዝቡ አንዳንዱ ኃይል ስለ ፌዴሬሽኑ አመሰራትና አላማ ስላልገባቸው ነው። እነዛ ሰዎች ትንሽ ችግር የፈጠሩ ነበር። እነሱ እኛም ደግሞ የፌዴሬሽኑ አላማ ስንነግራቸው በደንብ እያደረ ሲሄድ በየአመቱ አላማችንም እያወቁ ሲሄድ ድጋፋቸውን እየገለጹልን በዚህ ሁኔታ ላይ ያው ፌዴሬሽኑ ከነሱ ድጋፍ የተነሳ እያደገ መጥቷል። እርግጥ ይህን ፌዴሬሽን በምንመሰረትበት ጊዜ ግማሾቻችን በረንዳ ላይ ነው ያደርነው። የመጀመሪያ ጊዜ የመጀመሪያ ፍራንክፈርት ከተማ ላይ እዚች ከተማ ላይ በረንዳ ላይ ሌሊት ገብተን ያው ጓደኛችን መጥቶ እዛ አሳደረን። በነጋታ ጨዋታ ነበረ። እንቅልፍን ሳንተኛ ነው የጫወተው። አንድ እየተባለ፣ ሁለት እየተባለ፣ ሶስት እየተባለ እያደገ መጣ ነው። ዛሬ ደግሞ ደስ የሚለኝ ምንድነው መስራቹ ሀገር ላይ መምጣቴ እና የኔም መስራቾች ከሆኑት ክለቦች አብረውኝ አሉ። አሁን አብረውን አሉ ሁሉም እና ከፌዴሬሽኑ ስራ አመራር ጋራ እየጠነከርን እየመጣን ነው። ስለዚህ በእውነቱ በጣም ያስደስታል ነው።
እሺ፣ ይሄ በተለይ ይሄ እንዳለ፣ ይሄ ጠንካራ ጎን እንዳለ ሆኖ በተለይም በርካታ ተመልካች እንደምናየው ውድድሩን እየተካፈለበትና ከስፖርቱም ውጪ በተለይ በባህል እንዲሁ በመገናኘትም አብሮ እንግዲህ ብዙ ዓመት ተነፋፍቀው የቆዩ ጓደኞችን በማገናኘት በኩል ይሄ መድረክ በጣም ሰፊ ሚና እየተጫወተ እንደሆነ ነው እንግዲህ ያነጋገርናቸው አስተያየት ሰጪዎችም የተናገሩትና ይህም ሆኖ ግን አንዳንድ የሚነሱ ቅሬታዎችም አሉ። በተለይም አብዛኞቹ ተመልካቾች ቅሬታቸውን ያቀረቡት ውድድሩ ቅድመ ዝግጅት ይቀረዋል። በተለይም በዚህ ዓመት የተካሄደው እዚህ ፍራንክፈርት ከተማ የተካሄደው የቅድመ ዝግጅት ጉድለት ይታይበታል። በተለያየ መልኩ የሚገለጽ ነው። የሜዳው ጥራት፣ የሜዳው በተለይ እዚህ customer ኦችም እንደዚህ ድንኳን ተክለው የሚያስተናግዱ፣ even ውሃ እንኳን የመጀመሪያው ቀን totally ምንም መብራት ያላገኙ አሉ፣ ውሃ ያላገኙ አሉና የቅድመ ዝግጅት ሁኔታ ይጎድለዋል የሚል ነገር ቅሬታ ተነስቷልና እንዴት ነው የሚመለከቱት ይሄን?
በመጀመሪያ ደረጃ ይሄ መመለስ የሚችለው የአዘጋጁ ኮሚቴ፣ የኢትዮ ፍራንክፈርት አዘጋጅ ኮሚቴ ነው ይሄ መመለስ የሚችለው። ግን ያም ቢሆን ደግሞ ምንድነው የሜዳው ሁኔታ ለመናገር እችላለሁ። ሜዳው ይሄ አዘጋጅ ኮሚቴ ጥሩ ሜዳ አዘጋጅተው ነበረ። በጣም ቆንጆ ከዚህ ያማረ ሜዳ አዘጋጅተው ነበረ። ሄደን ጎብኝተናል መተን። ነገር ግን ከተፈቀደላቸው በኋላ ተከለከሉ። በማናውቀው ምክንያት ተከለከሉ እና በጣም አዘን። ምንም አማራጭ የለም። እስካለፈው ውድድሩ ከመጀመሩ እስከ አንድ ሳምንት ድረስ የሜዳ confirmation አልነበረንም፣ የት እንደሚጫወቱ ማለት ነው። ለዚህ ነው website ኣችን ላይ late የሆንነው የት ሜዳ እንደሚጫወቱ። ከዛ በኋላ ሌላም ሜዳ ሙከራ አድርገው ነበረ ለማግኘት፣ ያም አልተቻለም። የተገኘው ይሄ ሜዳ ነው እንደምታዩት ማለት ነው። እና ይሄም ቢሆን ምርጥ ሜዳ ነው። ግን ያና ሸዋ ስታዩት እኔ የሚያስታውሰኝ ምንድን ነው የዛሬ 13 ዓመት ወደ ኋላ ተመለስኩ መሰለኝ። ምክንያቱም ይሄ ፌዴሬሽን እየጣረ ብዙ ነገሮች እየቀረፈ ነው የመጣው። የሜዳን ሁኔታ፣ የዳኞችን ሁኔታ፣ የሆቴሎችን ሁኔታ በተቻለ መጠን እያንዳንዱ የህዝቡን ትርታ ሆኖ እያዳመጠ ከስህተቱ እየተማረ ያንን እየቀረሰ ይመጣል። ወደፊት እንግዲህ የምናደርገውን ፕሮጀክት አለ። አሁን እሱ በኋላ ከጠየቀኝ ወይ ደግሞ ላስረዳሽ እሞክራለሁ።
እሺ፣ ምናልባት እንግዲህ ያው ቅሬታዎችን በእርግጥ የዚህ አዘጋጅ የፍራንክፈርት አዘጋጅ ኮሚቴ ነው የሚመለከታቸውና ግን ያው እናንተም እንደ ፌዴሬሽን በበላይ ሆናችሁ የምትከታተሉ እናንተ ናችሁ። እናንተ ስለሆናችሁ ይህን ጥያቄ አሁን ደግሜ የማነሳው ምክንያቱም ቅድመ ዝግጅትን በተመለከተ በተለይ ለእናንተ ሪፖርት ማድረግ ይጠበቅባቸዋል። እናንተ ደግሞ ያልተሳከሉ ነገሮች ካሉ ቶሎ እንዲታረሙ I think ድጋፍ ታደርጋላችሁ ስለማስብ ነውና እንደዚህ አይነት ነገሮች ይታያሉ። ለዚያ ነው ጥያቄውን አነሳሁት። ግን ከዚያም አለፍ ብሎ ሌላም ጥያቄዎችን ያነሳሉ። ለምሳሌ እዚህ አካባቢ ትናንት ዞር ዞር ብዬ ሳነጋግራቸው ምንድን ነው ያነሱልኝ? Facility ባልተሟላበት ሁኔታ፣ መብራት እንኳን ውሃ ባላገኘንበት ሁኔታ በተለይም ፌዴሬሽኑ ገንዘብ ላይ እያተኮረ ይመስላልኝ። ምናልባት የፍራንክፈርት ኮሚቴ ሊሆን ይችላል፣ ለይተው አልነገሩኝም። ገንዘብ ላይ ያተኮረ ይመስላል እና የተከራየናቸው ሱቆች በጣም ውድ ናቸው። ያም ሆኖ በበቂ ሁኔታ እስከ አንድ ቀን ተኩል ነገሮች ያልተሟሉልን ሁኔታ አለ የሚል ነገር አለና እንደው አስተያየት ካለውስ በዚህ ላይ?
እኔ ቅድም እንደነገርኩ ለምን ያን ነገር እንዳላረጉ መመለስ የሚችሉት እነሱ ናቸው። ነገር ግን እዚህ ላይ ልነግርና ላሳውቅ እንፈልገው ለምሳሌ አሜሪካ ነገር አይታችሁታል። ብዙ ድንኳኖች አሉ። Same problem አሜሪካንም አይቻለሁ። ያ ምንድነው የነዚህ ያለው power ለተሰጠው ድንኳን አይበቃም። ብዙ ጊዜ ይበቃል ተብሎ ነው የሚገመተው። ያና ያ power ስለማይበቃ stuck እያደረገ እየተገነ እንትኑ አይኖርም፣ ይቃጠላል። እነሱም ደግሞ ራሳቸው የሚያመጡት ይሄን ምነግር ካለኝ ካየሁት ነው። ምድጃ የሚያመጡት ምድጃ at least ያንን መቋቋም የሚችል መሆን አለበት። ስለዚህ ነው አሁን አሜሪካን ሀገር ጋዝ አይፈቀድም። የሚፈቀደው ምጣድ እንትን ምድጃ ትንሿ ምድጃ ነው የምትፈቀደው እና እንትኑን የሚመጣጠን ማለት ነው።
ስለዚህ ምናልባት እንደዚህ አይነት ችግር አጋጥሟቸው ሊሆን ይችላል። አላየሁም፣ ግን እንደዚህ አይነት ችግር አጋጥሟቸው ሊሆን እነሱም ሆኜ
ምናልባት አስተያየት ለመስጠት እኔም ዞር ዞር ብዬ ተመልክቻቸው ነበር። የዚህ አይነት ችግሮች እንዳሉ ሆነው ነገር ግን ጭራሽ ኤሌክትሪክ ያልደረሰበት ሁኔታ አለ። ጭራሽ ጭራሽ ውሃም ኤሌክትሪክም ያልደረሰበት ጭራሽ ነበር ማለት ነው።
አቋርጤና ወደዛ ወደ ሚዲያ አካባቢ እና ወደ ሆነ ቦታ ላይ መብራት እንዳልደረሰና ችግር እንደተፈጠረ ሪፖርት ደርሶናል። እኛ ያንንም ደግሞ immediately action ወስደን ሚዲያው አካባቢ መብራት የለም፣ እባካችሁን በተሻላችሁ መጠን ይህን solution ፈልጉላቸው ብለን አናግረናቸው እርግጠኛ ነኝ ተፈልጓል። የመጀመሪያ ጊዜ in fact ችግር ነበረ። በኋላ ግን ያስተካከሉ ይመስለኛል። አንተ ሆነ መመለስ የምትችለው ይሄንን።
እሺ፣ ምናልባት እንዲያው ከዚህ ወጣ ያለ ጥያቄ መጠየቅ እፈልጋለሁ። ምናልባት እኔ ዞር ብዬ ሳየው ይህን የመሰለ መድረክ እንደው በእግር ኳስ ብቻ ተሳታፊ መሆኑ እንደው ትንሽ እንትና ላይ እና ምናልባት በፌዴሬሽኑ በኩል የታሰበ ነገር ካለ ብዬ ነው። ኢትዮጵያ እንግዲህ እንደሚያውቁትኝ የ football አገር አይደለችም፣ ግን የአትሌቲክስ አገር ነች እና አትሌቲክስን አካቶ የሚካሄድበት ነገር የታሰበ ነገር አለ ወይስ እንደው በዚህ በኩል ምን አስተያየት አለዎት?
በእውነቱ አንተ አሁን ስነግረኝ የኢትዮጵያ አገር የ football ሀገር አይደለም ያልከኝ እኔ አልቀበለውም። ኢትዮጵያ የ football ሀገር ነው። ለምን ህጻናቶቻችን አይታቸው እንደሆነ ችሎታቸውን ታያለ። በሌላም ጨዋታ ላይ ብታያቸው individual talent ኣቸው ከአውሮፓ ይበልጣሉ። ምናልባት የ team coordination ና አንዳንድ ሁኔታዎች ያልተሟላላቸው ስለሆነ እዛ ላይ መድረስ አልቻሉ ይሆናል፣ ወይ ደግሞ የተፈጥሮም አንዳንድ ጉዳዮች አሉ physically ስታይ ከሌሎቹ። እና ኢትዮጵያ በእውነት ነው የምልህ የሩጫ ብቻ ሳይሆን የኳስም ሀገር ነች። አሁን አንድ እየተጀመረ ነው እንደምታየው። በዚህ ላይ ደግሞ ብዙ አካዳሚ በሌለበት ሀገር ላይ ተጫዋቾች ሊፈጠሩ ብዙ አይችሉም። አሁን ግን አካዳሚዎች እየተፈጠሩ ስለሆነ ያንን አዳዲስ ተጫዋች ህጻናቶች ልናፈራ ይቻላል የሚል ግምት አለኝ። ሁላችን የሚመለከተናል። ሌላው ፌዴሬሽኑን በሚመለከት እንዳልከው እውነት እግር ኳስ ብቻ ነው እስካሁን የተካሄደው። ነገር ግን እስከ ዛሬ ሳይደል እስከ ባለፈው አመት ሩጫ ውድድር ነበረ፣ የሩጫ ውድድር ነበረ። የህፃናት ውድድር አልነበረም። Well አሁን ግን ዛሬ የሩጫ ውድድሮች አሉ። ከተመዘገቡ ጋብዘናል። በ website ኣችን ላይ የህፃናቶች ውድድሮች እንደምታዩት ነው። እና ወደፊት እንግዲህ እንዳልከው ጥያቄ ተገቢ የሆነ ጥያቄ ነው። ስለዚህ ወደፊት ደረጃ በደረጃ ነው የምንሆነው። እኛ አሁን 13 ዓመታችን ነው። የአሜሪካን 30 ዓመታቸው ነው። ስለዚህ እስከዛ አሁን እኛ እነሱ በዚህ ዓመት በደረሱበት ደረጃ ጊዜ እንደዛ አይነት ችግር አጋጥሟቸዋል እንዳልነበረ፣ እኛ ግን ትንሽ እንዳደግን ነው የነገሩን። ስለዚህ እንግዲህ ወደፊት የማይሆን ነገር የለም። ከህዝቡ ከሚወጣው ሀሳብ እናንተም ብትሆኑ ጠቆም አድርጋችሁ እንደው ስፖርቱን በሚመለከት እንዴት ያድጋል የሚለውን ነገር ብጠቁምና ወይ ደግሞ ውይይት ብናደርግበት መፍትሄ ልናገኝ እንችላለን በጋራ።
እሺ፣ እንግዲህ ያለኝን ጥያቄ ጨርሻለሁ። ለሰጡኝ ሰፋ ያለ አስተያየት ከልብ አመሰግናለሁ።
እንግዲህ በመጀመሪያ ደረጃ ለዚህ የእኛን እንትን የፌዴሬሽኑ ሚዲያ ለመሸፈን እናንተ ፈቃደኛ ሆናችሁ መጥታችሁ በዚህ እንትን አንዳንድ ሁኔታዎች ለማወቅ መሞከራችሁና ፌዴሬሽኑን እገዛ ለማድረግ በሚዲያ በኩል በማድረጋችሁ በጣም እናመሰግናለን። እንግዲህ ወደፊት በዚህ ሁኔታ እንደሚቀጥል ነው የምናየው እና ስለጋበዝከኝ አመሰግናለሁ።
እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ።